የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለ ደምታበታለች፣ አፍኗታል። ይሄን አንገቷን ያነቃት። ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ ከኛ
እስኪ አሁን እንዲያው አሁን ይሄ ሰውነት ነው እውነት? እንዲሁ ሰው ነህ ግን እውነት ሰው ነው እንደዚህ የሚያደርገው? ምን አይነት ጊዜ ላይ ነው ግን የደረስነው? እውነት እንግዲህ አስቡት ምን እንዴት እንዳረጋት ማለት ነው። ሲያዩዋት እንኳን ለማቀፍ እንኳን የምታሳሳ ልጅ ናት። እንግዲህ እንደዚህ ያደረጋት ምን አይነት ጊዜ ነው? ምን አይነት አውሬነት ነው?
ሞት ፍረዱበትና እስቲ ዝም አስብሉን። ሞት ፍረዱበትና እስቲ ጉድ አሰኙን። ሞት ፍረዱበትና wow አስብሉን፣ አስጨብጭቡን እስቲ ሞት ፍረዱበትና። እኛ ሀገር ውስጥ ቤት ውስጥ አይጥ አስቸግሯችሁ፣ አይጥ በጣም አስቸግሯችሁ አጥምዳችሁ በመርዝ ወይ ምናምን ከገደላችኋት በኋላ በተሻለ ክብርና በተሻለ discreet በሆነ መንገድ በፌስታል አድርጎ ምናምን ምናምን ይጥላል አበሻ ማለት ነው። ደፍሯት የ3 ዓመት ህፃን ልጅ ደፍሮ እንደሆነች ጉንዳ እንደሆነች ከጤፍ እንደማትቆጠር አርግቶ ወስዶ የሆነ አጥር ጥግ የጣላት ማለት ነው። እስቲ ሞት ፍረዱበትና አስገርሙን በእናታችሁ። እስቲ wow አስብሉን፣ እስቲ ዝም አስብሉን፣ እስቲ በሜዳ ላይ በባዶ ሜዳ ላይ ያለምንም ምክንያት ያለምንም እንትን ተጨባጭ ሁኔታ ተነስተን የምን
ሰላም ጤና ይስጥልኝ። ምን ሰላም አለ? ውድና የተከበራችሁ የቻናሌ ቤተሰቦች፣ እውነት ዛሬ በጣም አዝኜ ነው የመጣሁት። እውነት የ3 ዓመት ህፃን ልጅ እንግዲህ ምንም የማታውቅ እኔ እንጃ እንዲህ ጨከነለት ሰውነቱ እዛች ላይ እንደዚህ አይነት ነገር ለማድረግ ምን አይነት አውሬነት ነው? ምን አይነት ኧረ በስመ አብ! እኔ በጣም ነው የከበደኝ። እውነት እኔ ለሰማሁት በጣም ነው የከበደኝ። የልጅ እናቷ እንዴት በቃ እናቷ፣ ቤተሰቧ፣ ወላጆቿ እኔ እንደዚህ የሆንኩኝ ቤተሰቦቿ እንዴት እንደሚሆኑ ሳልኩት እውነት እኔ ማላቃት እንደዚህ ሆንኩኝ ማለት ነው። በእኔስ ላይ ቢሆን ነገ እኔ ላይ እንደማይደርስ ምን ማረጋገጫ አለኝ? እናት ስራ ውላ ደክማ ልጄን ማታ አገኛታለሁ ብላ እቤት ስትገባ እንደዚህ አይነት መዓት ስታገኝ፣ በነገራችን ላይ ይሄ አዲስ አይደለም። ይሄ አዲስ ነገር አይደለም። በጣም ብዙ ጊዜ ተደርጓል። አንዱ መቀጣጫና ደህና ፍርድ ቢሰጥ ዛሬ ሌሎቹ ላይ ይሄ ነገር አይደርስም ነበር። ይሄ ነገርስ እስከ መቼ ነው የሚቀጥለው? አሁን ህፃን ልጅ እኮ በቃ ሰውም እኮ ቤት ሰራተኛም እኮ ማስቀመጥ በቃ ምንም እምነት የለም በዚህ ሰዓት ላይ። ይሄ ሰውዬ እንግዲህ የተከራዩበት ግቢ ነው። እናቷ ነርስ ናት። እናቷ ስራ በሄደችበት ነው የቤት አስቀምጣት ሄዳ ነው ስትመለስ ልጇን ምን አስባ እናት ምን አስባ ይሄ ነገር ልጅ ይሄን ይገጥማታል ብላ አላሰበችም። ልጄን በሰላም አገኛታለሁ ብላ ነው እንግዲህ ሰላማው ላይ ብላ ወደ ስራዋ ሄደችው። ስትመጣ ነው እንደዚህ አይነት ጉድ የገጠማት። ግን ሕግ አለ በሚባልበት ሀገር ላይ እንደዛ አይነት አሰቃቂ ወንጀል ሲፈጸም እውነት በጣም እኔ እንጃ በጣም ነው የሚዘገነነው። ደግሞ አንዴ ብቻ አይደለም፣ አንዴ ብቻ አይደለም፣ በተደጋጋሚ ነው የተደረገው። አንድ ሰው መቀጣጫ ቢሆን ዛሬ እነዚህ ልጆች ላይ አይደርስም ነበር። ቢያንስ ወንጀል ይቀንስ ነበር። የ3 ዓመት እስራት፣ የ4 ዓመት፣ 5 ዓመት ታስረው ይፈታሉ። መንግስት ይቀልባቸዋል፣ ደልበው ይወጣሉ። ነገ ደግሞ አንደኛዋን እንደዚሁ ያበላሻሉ።
አሁን ይቺ እናት ምን አይነት ህይወት ነው የሚኖራት? ምን አይነት life ነው የሚኖራት? እስኪ ከዚህ በኋላ ግን እንደዚህ የሚያደርጉ ሰዎች እውነት ህሊናችሁ አርፎ ይተኛሉ? እውነት እኔ እንጃ። እውነት እኔ በጣም ነው የማዝነው። በጣም ነው የሰቀጠጠኝ ይህ ወንጀል። የ3 ዓመት ልጅ ምንም የማታውቅ ይቺ ልጅ እኮ ለማቀፍ እንኳን የምታሳሳ ናት። እውነት ወይ ወይ ወይ!
ጥርቅም እስቲ አርጉን እባካችሁ፣ ሞት ፍረዱበትና እስቲ እኛን ዝም አስብሉን። ሴላት ህፃን ልጅ ነው የምትመስለው እና ለደቂቃ ለአንድ ደቂቃ የዚች ህፃን ያለፈችውን ነገር ያሳለፈችውን ነገር ለመሳል ብንሞክር ችግሩ ምን ያህል የከፋ እንደሆነ understand የምናደርግበት እድላችን ይጨምራል ብዬ ስላሰብኩ ነው ይሄን ቪዲዮ የምሰራው። ለአንድ ደቂቃ ለመሳል ሞክሩ። ካቃታችሁ ደግሞ እኔ ላግዛችሁ። በአካልም በጉልበትም እጅጉን የሚተልቅ አንድ ግዙፍ ሰው ወንድ አፍኖ ሲይዛት ሳሉ። Please scroll እንዳታደርጉ። እሷ ተደፍራ፣ ታፍና፣ ታንቃ፣ ተገላ፣ ተጥላ ካሳለፈችው I'm sure እኛ ለአንድ ደቂቃ እሷ ያሳለፈችውን ነገር መገመት አያቅተንም። ለአንድ ደቂቃ። ስለዚህ scroll እንዳታደርጉ። ምናልባት እስከ ዛሬ ድረስ visualize ስላላደረጋችሁት ምናልባት ምን ያህል መጥፎ ሁኔታ ላይ እንዳለን አልተረዳችሁ ሊሆን ስለሚችል I am compelled ይሄንን ቪዲዮ ለመስራት። ካፈናት በኋላ በጨቅላ በህፃንነት ገላዋ ላይ በመቀመጫ በማህፀኗ ደጋግሞ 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 ሲገናኛት ሳሉት። ህፃን ገላዋ ሲንቀጠቀጥ፣ አረፋ ስትደፍቅ፣ በአይኗ ስትማጸነው ሳሉት። ማንም
ይቺ አንድ ጨቅላ ልጅ አስቡት። ይህን ሁሉ ፈተናና ስቃይ፣ ይቅርታ የ3 ዓመት ልጅ አይደለችም፣ የ7 ዓመት ልጅ ናት። ግን ምን አይነት ልብ ቢኖረው ነው? ምን አይነት ጭካኔ ቢኖረው ነው? ምን አይነት አንደበት ቢኖረው ነው?
እንደማያድናት ያወቀችው የትኛው ሰከንድ ላይ ይሆን? ከዚህ ስቃይ በምንም አይነት ሁኔታ ማምለጥ እንደማትችል የተረዳችው የቱ ጋር ይሆን? እሱ ደግሞ ደስታውን ሲያጣጥም ሳሉት። የህፃንን ጨቅላ ሰውነት አንቆ ደጋግሞ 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 የተገናኘ ህይወቷን መጦ ከገላዋ ሲያወጣው ሳሉት። ሲጨርስ ሳሉት። ሲረካ ሳሉት። በድን ገላዋን ወስዶ ሳፋ ውስጥ አስገብቶ ሲያጥብ ሳሉት። እንደዛ ሲያገናኘው የነበረውን ሲያንቀው አረፋ ሲያስደፍቀው የነበረውን ሲያለቀልቅ ሳሉት። ምንም ሳይመስለው ወስዶ ሲጥላት ሳሉት። አይገርምም? ወስደው ነው የሚጥሏቸው።
በጣም በጣም ነው የሚገርመው። ጉልበቱን እዚች 7 ዓመት ላይ ሲወጣ ምንም ሳይፈራ፣ ምንም ሳይደነግጥ፣ ምንም የሚያሰጋው ነገር ሳይኖር እዚች ጨቅላ ሕፃን ላይ ጉልበቱን በዚህ ሁኔታ ሲያሳይ፣ በዛ ላይ ፍትህ ሳይገኝ እናትን አስቧት፣ እናትን ሳሏት። እውነት በጣም ነው የሚገርመው። በጣም ነው የሚያሳዝነው። በጣም ልብ ይሰብራል።
እሷንም ሲጥሏት ሳሉት። የብዙዎቻችን ታሪክ መመሳሰሉ አይገርምም? እኛን ብቻ ነው የሚያስቆጣን። አታስፈልጉም፣ ይሄ የሰብአዊነት ጉዳይ ነው ይሉናል። እዚህን ነገር ሁላችንን የሚያስቆጣ ነው ይሉናል። የታለ የተቆጡት? የታለ ቁጣው? ዛፍ የተሻለ ዋጋ አለው ለካ። ቢቆጡማ ደግሞ ሳልኩት። ህጻናት በየመንገዱ አይለከፉም ነበር። ሴት ልጅ እንደ ልጅ ታድግ ነበር። Body conscious ሳንሆን፣ ሳንፈራ እኛን የነካ ይወጋ ይገደል ነበረ ሳሉት። ሁሌ እንደዚህ አይነት story ዎችን እንሰማለን። እንደዚህ አይነት ወንጀል የሰሩ ሰዎች መቼ ነው 30 አመት ተፈርዶባቸው የምናየው? 50 አመት ተፈርዶባቸው የምናየው መቼ ነው? እድሜ ልክ ተፈርዶባቸው የምናየው መቼ ነው? ሞት የሚፈረድባቸው መቼ ነው? ከህብረተሰብ የሚገለሉት? ነገ የሚያመጣው እንደዚህ አይነት ነገሮች እንዲፈጠሩ እሺ ህጻናት በዚህ ህይወት ውስጥ እንዲያልፉ እየሆኑ እንደሆነ ግንኙነቱ መቼ ነው የሚገባንና እርምጃ የምንወስደው? መቼ ነው የምትቆጡት? ግን ቆይ መቼ ነው የእውነት የኛ ጉዳይ የሚያሳስባችሁ? መቼ ነው ሁላችንም
እውነት የህፃኗ እናት፣ ቤተሰቦቿ፣ ወላጆቿ እውነት እኔ እንጃ አሁን ምን ቃል ሊያጽናናቸው ይችላል? ምንም ሊያጽናናቸው አይችልም። እንግዲህ እግዚአብሔር ያጽናችሁ ይባላል አይባልም? እንዴት ልጸና ትችላለች? እኔ አላቅም። እውነት ፈጣሪ ለዚህ ሰውዬ ትክክለኛውን ፍርድ ይስጠው። ትክክለኛውን ፍርድ ፈጣሪ ያሳየን። እውነት የዚች የ7 ዓመት ህፃን ልጅ አምላክ ፈጥረሃት እንደው እሱ ፍርዱን ይስጥ። ከዚህ ሌላ ምን ይባላል? ምን ይባላል? ፈጣሪ ጽናቱን ይስጥ እያልን እያለፍን በየጊዜው ይህ እንደዚሁ ይሆናል።
አሳስተ አስለምደህ ሄድክብኝ ህመም ሆነህ ስባክን ኖሬው ሕይወት።